እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
የምን በመጽሐፍ ቅዱስ ውስጥ ስለ ክርስቶስ መወለድና የልጅነት ጊዜ በሰፊው የሚገልጽ ምዕራፍ?
ማቴዎስ።
ናት ሉቃስ ላይ ነው። የሉቃስ ላይ ነው። አህያ እንዴት ነው የሚጮኸው? አህያ እንዴት ነው የሚጮኸው? አህያ እንዴት ነው የሚጮኸው?
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
እንኳን ለ2017 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለገና አደረሳችሁ አደረሰን። ዛሬ ከእንግዶቼ ጋር እዚህ አባይ ቲቪ በማን ይቀነስ ፕሮግራም በሰዓታችን ተገኝተናል። ዛሬ በዓል ነው። መልካም መልካም እናወራለን፣ እንጠያየቃለን፣ መልስ ይሰጠናል። እነማን ናቸው እንተዋወቅ። ከኔ ጋር ቆዩ። መልካም በዓል።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
እሺ፣ ከጎኔ አንጋፋውና የመጀመሪያው ጋሽ ፈሌ ከጎኔ ይገኛል። ጋሽ ፈሌ እንኳን ደህና መጣ። መልካም በዓል ይሁንልህ። እስኪ እባክህ ለእንግዶች መልእክትን አስተላልፍ።
በጣም አመሰግናለሁ ወንድሜ። እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ።
እቺ ቀን ከቀኖች ሁሉ ተለይታ ተመርጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከእናታችን ከብጽሕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን የመሰለበት ሰው የሆነበት የተባረከች የተቀደሰች ቀን ናት። ኃጢአታችን ሊፍቅ በደላችንን ሊደመስስ ወደ ምድር የመጣባት ይህ ቀን የልደት ቀን ነው። ገና እንኳን አደረሳችሁ። እስኪ እንተዋወቅ። ከወንዶች ልጀምር ከሴቶች፣ ከተባዕት ወይስ ከእንስት?
ያው ባህሉን በጠበቀ መልኩ ሴቶች።
እሺ።
ከታላቅ ይጀምር።
ተጀመረ ከታላቅ።
መከባበራችን ጥሩ ነው። ይሄ ባህል
By the way ጥንዶች ናችሁ። Wow ደስ ይላል። ይሄ ራሱ ትልቅ ደስ የሚል ነው። እውነት እውነት። እሺ ከታላቅ ይጀምር ተባለ።
እሷ ናት ታላቅ፣ ሁለተኛ ታላቅ። ስሜ ሳምሬት ሙሉጌታ ይባላል። በ YouTuber ነው የምንታወቀው ነው እና ባለቤቴ። ኑሯችን በጀርመን ሀገር ነው። ያው ለበዓል ብለን ነው እዚህ የመጣነው።
ከጀርመን welcome welcome። ኧረ ሞቅ አድርጉልኝ እባካችሁ። Welcome welcome።
Willkommen በጀርመንኛ ልበልሽ እንዴ?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም በዓል ይሁንላችሁ። በዓል እንዴት ነው ድባቡ?
ድባቡ በጣም ደስ ይላል።
እውነት?
በጣም ደስ ይላል። እውነት ናፍቆ ነው የመጣ ነው ይህ ድባብ። ያው ከስንት ዓመት አንዴ ነው የምናገኘው ስንመጣ በጣም ደስ ብሎ የሚያገኘው።
እንጨዋወታለን፣ በደንብ እናወራለን።
ግድ ነው።
እሺ።
እሺ፣ በመጀመሪያ ሁላችሁንም እንኳን አደረሳችሁ። ስሜ ውብርስት ዋለልኝ እባላለሁ። YouTuber ነን ከውዱ ባለቤቴ ጋራ እዚሁ ከአዲስ አበባ።
ከአዲስ አበባ nice። እሺ።
እሺ፣ እኔ ስሜ ረዴት ተስፋዬ ነው ይባላል። YouTuber ነኝ። ያው ነን ነን።
ነኝ ነኝ ነን። ነን በሚለው ይሄ ነገር
እና ከዚሁ ከአዲስ አበባ ነው።
ከአዲስ አበባ nice። እሺ።
ስሜ ፋኑኤል ገመቹ ይባላል። እኔም ያው YouTuber ነን።
Nice።
ከጀርመን የመጣ ነው። ለመላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ።
እሺ።
እሺ፣ ስሜ ናሆም ማሞ ይባላል። ከዚሁ ከአዲስ አበባ ነን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለልደቱ በዓል ለገና እንኳን አደረሳችሁ።
Nice። እንኳን አብሮ አደረሰን።
እሺ፣ እኔ እዩ መስፍን እባላለሁ። እንኳን አደረሳችሁ ሁላችሁንም። Cameraman YouTuber ነኝ። እንግዲህ ከባለቤቴ ጋር ዛሬ እዚህ መጥተናል። ቆንጆ ፕሮግራም እንደሚኖረን ተስፋ እናደርጋለን። ለሁላችሁም እንኳን አደረሳችሁ።
Nice።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ በዕለተ ገና ዛሬ ወደ እናንተ የሚደርሰው የማን ይቀነስ ፕሮግራማችን ነው። አሁን ማን ይቀነስ ይጀምራል። ከዳቦ በኋላ ጠብቁ። ዳቦ ቁርስልን እባክህ መርቀንና።
አሲናበል አሲናገናዬ አሲናበል አሲናገናዬ።
ፈጣሪያችን የተባረከ ጊዜ ይስጠን። ይህንን በዓል ልባችን ፈክቶ ተደስተን መቀበል እንደፈለግን ሁሉ እኛም ልብ ውስጥ ያለው ደስታ በሌሎች ዘንድ ተጋብቶ ሁሉም ደስተኛ እንዲሆን እግዚአብሔር ይርዳን።
አሜን።
በጎደለ ሁሉ እሱ ይምላ።
አሜን።
አመት አመት ያድርሰን።
አሜን።
አባይ ቲቪንም እንዲህ አይነት መልካም ነገር ስላሰበልን ለአባይ ቲቪም እግዚአብሔር ያስብለት።
አሜን። ዳቦን ቁርስልን። እስኪ አንዴ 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 ሞራል ሞራል ያስፈልጋል። ድሮ ሴቶች በእልልታ ወንዶች በጭብጨባ።
አንተ ቁረስ።
እንደዚህ ልቁረስ አይሻልም?
እንደፈለግ።
እስኪ አባወራ ይታይ። እስኪ ጉር ሊወጣ ነው። አሃ አየህ፣ ቤተክርስቲያን ነክ ነው ያስታውቃል። አያያዙ ያስታውቃል። ታውቃለህ።
እዛው ነው፣ እዛው ነው።
አሲናበል አሲናገናዬ አሲናበል አሲናገናዬ።
በድጋሚ እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ለገና በሰላም አደረሳችሁ አደረሰን። አባይ ቲቪ መልእክቱን ያስተላልፋል። ይህ ማን ይቀነስ ነው። ማን ይቀነስ አሁን ሊጀምር ነው። እንግባ ወደ ጥያቄያችን። 2 ደቂቃ ከ30 ሰከንድ አላችሁ። ረጋ በሉ። ባንክ እንዳይረሳ። ያልገባችሁ ጥያቄ ካለ ምን ይባላል? ይለፈኝ። ረዱ ካንቺ ነው የምጀምረው። ዝግጁ ነሽ? ረዱ፣ ኢትዮጵያ ውስጥ በርካታ የሀገር ውስጥና የውጭ ሀገር ሰዎች የሚታደሙበት የገና በዓል በድምቀት የሚከበርበት ቦታ አለ። ይህ ቦታ የት ነው? የገና በዓል በድምቀት የሚከበርበት ኢትዮጵያ ውስጥ።
ጃን ሜዳ ነው።
ጃን ሜዳ አይደለም። ኢትዮጵያ ውስጥ በድምቀት የገና በዓል፣ ገናን ስናስብ፣ ልደትን ስናስብ ይህ ቦታ የገና በዓል ማክበሪያ ቦታ ነው። የት ነው ነው ጥያቄው?
ልመልስ እንዴ?
አዎ።
ታህሳስ 29።
ቦታው ላሊበላ ነው።
ላሊበላ።
በትክክል ተመልሷል። ባንክ ብሏል። ናሂ ላሊበላ ነው። በትክክል ተመልሷል። ናሂ፣ የበግ ዱለት በዋነኝነት ከምን ከምን የስጋ ክፍል የሚሰራ ነው? ዱለት አላስተማርሽም ብዬ አይወድም።
እኔ እኮ ለዚህ ነው ልሰርዘው ያልኩት።
አሁን ሰርዘው እያለች ነው። ይቀነስ እያለ።
አይወድም እንዴ ዱለት? እሺ፣ ዱለት ከምን ከምንድን ነው የሚሰራው?
ዱለት ከጨጓራ፣ ኩላሊት፣ ጨጓራ፣ ጉበት፣ አንጀት።
ጨጓራ፣ በቃሽ፣ በትክክል ተመልሷል። ለእኔ ነው የምትይኝ። እሺ ሳምሪ፣ የገና ዛፍ እየተባለ የሚታወቀው ዛፍ አለ። ይህ ዛፍ መደበኛ ስሙ ምንድን ነው?
የገና ዛፍ።
መደበኛ ስም አለው።
የመደበኛ ስሙ
አሁን ለምሳሌ መደበኛ ስም ስል አትክልቶች አሉ አይደለ? ሁሉም እጽዋት ይባሉና ግን የሆነ እንትኑ ደግሞ ስም አለው። አሁን ለምሳሌ ባህር ዛፍ አለ። ልክ እንደዛ ይሄ ገና Christmas የሚሰራበት ዛፉ መደበኛ ስሙ ምንድን ነው? ጽድ ነው። በትክክል ተመልሷል። ፋኒ ባንክ ብለዋል።
ባንክ ብሏል።
ፋኒ።
ዛሬ በቃ ጠራረግ ነው ጠራረግ ነው በቃ።
ብሩ አካሄዳችሁ ያስፈራል።
በነሳሳትም ጋሻ አሉ።
ልክ ነህ እኮ፣ ሰባቱም ጥያቄ ሲሄድ እሳቸው ጋር መድረሱ አይቀርም። ዞሮ ዞሮ ተጫዋቱ። በጨዋታ መሃል ሰዓት አያዝም፣ እንደፈለጋችሁ። ፋኒ፣ ማርያምን፣ እመቤታችን ቅድስት ድንግል ማርያምን ባየቻት ጊዜ በማህፀኗ ያለው ጽንስ እንደዘለለ የመሰከረችው ሴት በመጽሐፍ ቅዱስ ውስጥ ስሟ ማን ነው? የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማህፀኔ ዘለለ ያለችው።
ይለፈኝ።
ይለፈኝ። ኤልሳ።
ቅድስት ኤልሳቤጥ።
ኤልሳ ምን ት ነው አስተካኪው።
ኤልሳቤጥ።
ት አይደለም።
ኤልሳቤጥ።
ኤልሳቤጥ።
ኤልሳቤጥ ኤልሳቤጥ ነው። በትክክል ተመልሷል። ውዬ
ባንክ።
ልክ ነው እኮ፣ ግማሹን እናንተ ወሰዳችሁ ሞላችሁ ማለት ኤልሳቤጥ ነው ይባለው። በትክክል ተመልሷል። እሺ ውብዬ፣ ሰብአ ሰገል ጌታችን መድኃኒታችን ኢየሱስ ክርስቶስን ለማየት በምን እየተመሩ ሄዱ?
በኮከብ።
በኮከብ ነው። በትክክል ተመልሷል።
ባንክ።
የማ ጥያቄ ነበረ?
የእሷ ነበር መለሰች። በቃ ባንክ አልኩ።
ባንክ ብለህ ነበር ቅድም። Okay፣ አንቺ ነሽ የመለስሽው። ባንክ ብለህ ነበር እንደ ቅድም። ፈሌ አንተ ጥያቄ ነበር፣ ግድ የለም እሷን ጠየኳት።
ችግር የለም።
አሁን ፈሌ ጋር እመጣለሁ። ፈሌ፣ እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
እንቁላል ሁለቱም አይደለም።
ምንድን ነው? መልሱን ነው የፈለኩት።
እንቁላል እንቁላል ነው።
እንቁላል እንቁላል ስጋ ይሆን ከምንድን ነው የሚመደበው?
ከዶሮ።
ከእጽዋት።
የምን
ከእንስሳት፣ እንስሳት ተዋጽኦ።
በትክክል ተመልሷል። ከእንስሳት ተዋጽኦ ነው የሚመደበው። ባንክ
ባንክ ብላለች። በቃ እሷ።
ከእንስሳት እላለሁ ብሎ እኮ ነው ከእጽዋት ያለው። እስኪ አንዴ ሞራል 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 ለናሂ ለናሂ።
ቀላል ቀላል ሰው አይደለም።
የእንስሳት ተዋጽኦ ነው። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። ለራሳችሁ አንዴ ሞራል። የእውነት ጎበዞች ናቸው።
ብዙ ጥያቄ መለስን። ብዙ ጥያቄ መለስና።
አዎ።
በጣም ጎበዞች ነው።
ይህ አንደኛው ዙር የገና ዕለት የዕለተ በዓሉ የማን ይቀነስ አንደኛው ዙር ፕሮግራም ነው። አሁን ወደ ሁለተኛው ዙር ልንሄድ ነው።
እየከበደ ነው የሚመጣው። እንዴት ነው ጋር?
ሰው እየጎደለ ነው።
አሁን ወደ ሁለተኛው ዙር ልንሄድ ነው።
Okay፣ ሊቀነስ ነው እንዴ?
በማን ይቀነስ የጨዋታ ሕግና ስርዓት መሰረት ደግሞ ወደ ሁለተኛው ዙር ሲኬድ ከእናንተ ውስጥ የግድ አንድ ሰው መቀነስ አለበት። ይሄ በጣም የሚያስጨንቅ ሰዓት ነው።
ታቀያይመን ነው። እሺ።
በዚህ በአንደኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። የዚህ የአንደኛው ዙር ጠንካራ መላሽ
ጋሼም
ውብዬ ነበረች።
ኦ።
በጣም በሚገርም ሁኔታ።
ጥያቄ ያው
ስለዚህ ውብዬን መቀነስ አይቻልም። ውቤ የፈለግሽው መቀነስ መብት አለሽ። ጠንካራ መላሽ አይቀነስም። ውብዬን መቀነስ አይቻልም። ውብዬ የፈለግሽውን ስም መጻፍ ትችያለሽ። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም፣ ያስቀጣል።
እንዳትቀየሙ።
እንዴ ወዴት ሄድክ?
ምን አውቃለሁ፣ ፈራሁ እኮ።
እስኪ ትንሽ ነገር እናውራ። ብዙ ጊዜ እናንተ ዩቲዩበሮች ነን ብላናችኋል። ዩቲዩብ ላይ የምትሰሩት ያው ጥንድ ጥንድ ሆነ ስለሆነ ያው ከጥንዶች ጋር የተገናኘ ስራ ነው የምትሰሩትና እስኪ እንደው የገጠማችሁ ነገር አለ በዚህ ስራ ውስጥ ይህን ስትሰሩ ያጋጠማችሁ ነገር አለ? መልካምም ይሁን መጥፎም ነገር ይሆናል። የሰው ልጅ ይገጥመዋል መቼም ከሁለቱ አንዱ ነገር በስራ ውስጥና ያጋጠማችሁ ነገር ካለ እስኪ።
አለኛ አብዛኛውን ጊዜ መጀመሪያ እንደጀመረን ዩቲዩብ በጣም ተቸግረን ነበረ። ወንድምና እህት ናችሁ ወይ ጓደኛሞች ናችሁ ተብለን ማለት ነው። ፍቅረኛሞች አትመስሉም እና ካልተሳሳማችሁ አናምንም ብለው በጣም ያስቸግሩን ነበረ።
ላይ እሺ።
Live ላይ አዎ። ያው በቃ ልጅ ወለድንላቸው ሁለት ልጅ።
ከመሳሳማቸው መሳሳሙ ገረማቸው።
ገረመና በቃ አሳመናቸው።
Nice nice። ሌላስ?
እኛ ደግሞ የገጠመን ያው እንትና ቪዲዮአችን ውስጥ ያው prank ምናምን የተለያዩ ነገሮች አሉና የሆነ ጊዜ እሷ አልቅሳ ነበረ በ prank እና አንድ አባት ናቸው 30 ደቂቃ ነው የመከሩኝ ቁጭ አድርገው ካፌ አስቀምጠው ከዚህ በኋላ ብታስለቅሳት ወየውልህ ብለው ነው። እና በጣም ደስ የሚል አጋጣሚ ነው። ያው በአንድ በኩል ያስደነግጣል፣ በአንድ በኩል ያስፈራል፣ በአንድ በኩል የሆነ ነገሩ እንትን ይላል። ያው ይዘውኝ በቃ አለቀ ብለው በቃ ቁጭ ብዬ ተመክሬ ተዘክሬ ነው የተለያየሁት።
የሰው መውደድ አላት ማለት ነው።
አዎ፣ አንደኛ እሱን ያይ፣ ሌላው ደግሞ ለ future ህ አይ ምን መጠንቀቅ ያለብህ ነገሮች በ life ይሄ ስራ ነው። በ life ግን መጠንቀቅ okay እንዲህ ማድረግ የለብኝም ማለት ነው። መጠንቀቅ ያለብን ነገር አስተምሯል። አሪፍ ነው። እዮባስ? ረዱ የለም?
እኔ እንደውም ያው እንደዚህ ሳይሆን እንደዚህ ዩቲዩብ መስራት ከጀመርን ጀምሮ ያካበት ነው ደስ የሚል ልምድ አለ። ምንድነው እሱ ነው በብዛት ማለት ከኔ ጋር ከመስራቱ በፊት ያደረገው ነበር አብዛኛውን ጊዜ ሰውን መርዳት ለበዓል ሁሌ ከራሱ ነው የሚወጣው።
Nice።
የሆነ ሰሞን ላይ ያው በእርግጥ ከሰው ምናምን ነበር እንደዚህ እርዳታ እየሰበሰበ። የሆነ ሰዓት ላይ ግን አንዳንዴ ሰው እየረዳ ለራሱ የሚያደርግ ነገር አለ አይደለም? እንደዛ በበዛበት ሰዓት ትቶ በራሳችን ከራሳችን እናውጣ ይጨመርልናል እያለ እሱን ልምድ አስለምዶኛልና በጣም ነው።
ነው፣ እውነት ነው። እውነት ነው። መስጠት ይጨምራል እንጂ የሚያጎለው ነገር የለም። ግን አባቶቻችን ደግሞ ሲያስተምሩ አንዳንዴ ምን ይላሉ? ጽድቅ ከየት ነው የሚጀምረው ይላሉ። ከቤት ነው የሚጀምረው ይላሉ። እና መስጠት ይጨምራል እንጂ ምንም የሚያጎለው ነገር የለም። Nice። ካስፈልግ በኋላ ወደ አንተ እመጣለሁ።
እሺ።
ማን ይቀነስ? አውጡት።
እኔ girls power በሚል ነው፣ እንዳትቀየሙኝ።
ኢዮብ።
Girls power።
ያልመለሱ ናቸው።
ኢዮብ።
አታያይዛ፣ ተው እንጂ፣ ተው እንጂ እንዴ።
ያው ባልና ሚስቶች ማን ብለው እንደጻፉ አይደለም። ፋኒና ናይ ያው ነው። ረዱ ረዱ ፋኒ።
ባሌ ትላለህ።
እስኪ ለዩት ጋሽ ፈሌ ሳምሪ።
ምን አድርጋ ነው?
ምንም አላጠፋች።
ምን አጠፋች?
ምንም አላጠፋች።
ሁለት ረዱ፣ ሁለት ፋኒ የሚሉት ስሞች ታኛሉ። ረዱና ፋኒ ያዛችሁት ያዙት፣ ሌሎቻችሁ አውርዱ። እዮብ አውርዱ፣ ጋሽ ፈሌ አውርዱ። እናንተ ያዙት፣ እናንተ ያዙት። አንቺም ፋኒ ያዙ። እሺ አሁን እዚህ ጋር ምን ይታየኛል መሰላችሁ?
ሚስቴን
ሁለት ፋኒ ሁለት ረዱ የሚሉ ስሞች ይታዩኛል። ሌላው የተለያየ ስም ስለሆነ ማለት ነው። አሁን እዚህ ጋር አቻ ስሞች ናቸው፣ ሁለት ሁለት። ይሄ ሲሆን እዚህ ጋር የሚያጫውተው አካል መዳኘት አይችልም ማለት ነው። ምክንያቱም አብላጫው የወሰደ ድምፅ ስለሌለ። ምንድን ነው የምናደርገው? በማን ይቀነስ የጨዋታ ህግ መሰረት የምትዳኝልን ወይም የሚዳኝልን የዙሩ ጠንካራ መላሽ ማን ነው? የዙሩ ጠንካራ መላሽ ደግሞ ውብዬ ነበረች። ውብዬ ፋኒ የሚል ስም ይዘሻል። ሌሎቻችሁ አውርዱት።
በቃ እኔ ልውጣ በቃ።
ውቤ ብቻ። ያዙ። እናንተ አውርዱት።
እኔም ላውርደው።
ውቤ እናንተ አውርዱት።
ወይ።
ሁለት እድል እሰጥሻለሁ። ሀሳብሽን የመቀየር መብት አለሽ፣ ያለመቀየር መብት አለሽ። በዕለተ ገና በጌታችን ልደት ማን ይቀነስ? እንደው ካዘንሽ
እንግዳ አክባሪ አትሆኑም?
ከጀርመን ድረስ የመጣ፣ ከጀርመን ድረስ።
አንድ ጥያቄ ሳልመልስ።
እዛ ቦረ እኮ መመለስ ትችላለህ።
ካሜራ ላይ ራሱ አልገባውም እና
ታገሽ።
ምርጫ
ያዡ ያዡ፣ ከፍ አድርገሽ አንቺ ከፍ አድርገሽ ያዡ።
የጻፈችኝ አማራጭ ስላጣች ሊሆን ይችላል።
አዎ እውነት ነው።
ማን ይቀንስ? ሀሳብሽን የመቀየር መብት አለሽ፣ ያለ መቀየር መብት አለሽ። ማን ይቀንስ?
ራሱ ፋኒ።
ፋኒ ተቀናሽ። የመጀመሪያው ዙር ተቀናሽ ፋኒ ይሆናል። ፋኒ ስለመጣ ደስ ብሎናል። እስኪ አንዴ ለፋኒ፣ እሺ፣ አንዴ በሞራል በሞራል አስቀምጡልኝ። እስኪ ያዘው።
አዎ ያዝ።
አሜን።
እድለኛ እኮ ነው፣ by the way እድል እኮ ነው።
እድል ነው።
ለመብላት እያየን እኛ እየበላ እየተዝናና።
ያዝከውን ይዘህ እድል ነው ትላለህ።
ቀላል አይደለም።
እሺ፣ የተቀነሰበት ነው የሚያውቀው።
አሲናበል አሲናገናዬ አሲናበል አሲናገናዬ።
እሺ አሁን ወደ ሁለተኛው ዙር ውድድራችን ሄደናል። በመጀመሪያው ዙር ሰዓት ያለቀው ናሂ መለሰ ሳምሪ ባንክ ብለሽ ነው። እንቁላሉን አስታወሳችሁ?
አዎ።
እሺ ሳምሪ፣ ስለዚህ ጥያቄን ካንቺ ነው የምጀምረው። ዝግጁ ነሽ?
አዎ።
እሺ ናሂም ማን ነው ፋኒም እያዳመጥክ፣ ምክንያቱም ካወቅ ለእሷ ጠይቃ አስፈቅደ መመለስ መብት አለ፣ እድሉን ከሰጠች። እድል ሳይሰጥ መመለስ ግን አትችልም። ሳምሪ እስኪ ለልጆችሽ እንኳን አደረሳችሁ በያቸው። የት ነው ያሉት?
እዚህ።
አማርኛ ይችላሉ?
አዎ።
በያቸው።
ውዱ ልጆቼ ወንዱም ሴቷም በጣም ነው የምወዳችሁ።
ስማቸው ማን ነው እንዴ?
እንዴ አዳምና ፊሎሜና።
አዳምና ሔዋን ልትይ?
Okay እሺ። የመጀመሪያ ልጄ ፊሎሜና ነው ስሟ፣ ሴት ናት። የሁለተኛው ልጄ ደግሞ አዳም ነው። የ4 ዓመትና የ2 ዓመት ልጅ ነው ያለኝ። ሁለቱን በጣም ከልቤ ነው የምወዳችሁ። ይህንን ቪዲዮ እንግዲህ ሲያድጉ ማየታቸው አይቀርም። ብዙ memory ያላቸው እኛ ላይ እና እንኳን ለገና በዓል በሰላም አደረሳችሁ። በጣም ነው የምወዳችሁ። እናታችሁ በጣም ነው የምትወዳችሁ፣ አባታችሁ በጣም ነው የሚወዳችሁ።
Nice። አባታችሁ ግን ዳቦ እየበላ ነው። እሺ ሳምሪ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን በልጅነቱ ለመግደል ሲያሳድደው የነበረው ንጉሥ ማን ነበር ስሙ?
ሳጥናኤል።
ሳጥናኤል።
ፈርዖን።
ፈርዖን አይደለም።
አይደለም።
በመጽሐፍ ቅዱስ ላይ
ሄሮድስ። ንጉስ
በትክክል ተመልሷል። ሄሮድስ ነው። በትክክል ተመልሷል።
ፊቷን እስክታዞር
ነው።
ደስታ ይዞኝ ነው። ይቅርታ።
እሺ ፈሌ ጋሽ ፈሌ እያንጓለለ መቼም አርቲስት አንቱ አይባልም ብዬ ነው። በሙያ አንድ ነን። እኔ ለዚህ ነው ፈሌ ምልህ እንደ አባት ነው ማየ አይ ነው እንደ ልጅ ነው የምታየኝ። ስለዚህ ያው ሙያው ስለሚያስገድደኝ ነው አንተ እያልኩም ጠራውና ለዚህ ደግሞ ትልቅ ይቅርታ ጠይቃለሁ።
አይ እሱም ባይሆን እኮ ብዙ አንለያይም እኔ እናንተ።
አዎ ጋሼ በጣም የኔ ነጭ ስለሆነ ነው።
እሺ ፈሌ እያንጓለለ የሚል የኮሜዲ ዘውግ ነጠላ ዜማ የሰራው ኮሜዲያን ማን ነው ስሙ? እያንጓለለ እያንጓለለ ማርቆስ ነው።
ማርቆስ።
በትክክል ተመልሷል። ባንክ ብሏል ናሂ። ኮሜዲያን ማርቆስ ነው። ናሂ በመጽሐፍ ቅዱስ ውስጥ ስንት ወንጌላውያን አሉ? በጣም ቀላል ጥያቄ።
ማሳለፍ ትችላለህ።
እሺ ለፈኝ።
እሺ ለፈኝ ይቻላል። ሳምሪ?
ይለፈኝ።
እህ እህ እንዴ እንዴ ተመልስ ነው።
ይለፈኝ።
ወንጌላውያን ስንት ወንጌል አለ በመጽሐፍ ቅዱስ ውስጥ?
ጥያቄ
አራት።
አራት ናቸው። ማማን ናቸው?
ማርቆስ፣ ማቴዎስ፣ ዮሐንስ፣
ሉቃስ ናቸው። በትክክል ተመልሷል። አንዴ ለፈሌ አንዴ ለፈሌ እኔ እኮ ገርሞኛል።
ጥያቄ ረሳሁት።
እሺ
No አይ ይለፍስል ማለት አይቻልም መሰለኝ። እንትን ሲለኝ በቃ ጥያቄ ረሳሁት።
አስታውሼ የነበረ አራት መሆኑን ግን በቃ
እሺ አራት ሆኗል።
ባንክ ብያለሁ።
ሰምታችኋል ስማቸውን?
አዎ።
ማን ማን አለ?
ማርቆስ፣ ማርቆስ፣ ሉቃስ፣
ማን ማን አለ?
ዮሐንስ፣ ማቴዎስ።
ዮሐንስ፣ ማቴዎስ።
ማቴዎስ። እሺ ናይ በመጽሐፍ ቅዱስ ውስጥ ስለ ክርስቶስ መወለድና የልጅነት ጊዜ በሰፊው የሚገልጽ ምዕራፍ አለ። ከዚህ ከወንጌላኖች ውስጥ ይህ ምዕራፍ የትኛው ነው? ወይም የትኛው ወንጌል ላይ ነው በሰፊው የተገለጸው ስለ ክርስቶስ ልጅነትና የመወለድ ጊዜ?
የማርቆስ።
አይደለም።
ይለፈኝ።
የምን ወንጌል ላይ ነው?
ዮሐንስ ላይ።
ዮሐንስ ላይ አይደለም።
ማቴዎስ።
ናት ሉቃስ ላይ ነው። የሉቃስ ላይ ነው። የሉቃስ ላይ ነው። እሺ ረዱ፣ ለዶሮ ኮከለ ካልን ለአህያ ምን እንላለን? ኮከለ ማለት ኮከሉ ማለት እንትና ኮኩል አለ ማለት ነው። ምን ነው አውራ
አህያ እንዴት ልል ነው ብዬ
ለአህያ ልትይ እስኪ በይ።
አናፋ።
ባንክ
ብራቮ ረዱ።
እኔ ደግሞ ምን ነበር መሰለህ ልጮ ነበር።
እንደዚህ አይደለም።
አምቡላንስ።
እስኪ እንደ አህያ አህያ እንዴት ነው የሚጮኸው? አህያ እንዴት ነው የሚጮኸው?
እኮ ሲፈራፈረው
በለው እስኪ።
አህያ እንዴት ነው የሚጮኸው?
የቄብ ዶሮ ድምፅ ነው።
የት ሀገር ይሄ የጀርመን አህያ መሆን አለበት። ኧረ አህያ እንደ አህያማ ካልጮኸ አንድ ሰው አይ 200 አይሰጥም። ያው ተነገረኝ። ባለቤቷ ነው አናፋው።
ባለቤትየው ማናፋ።
እንደዛ ይመስለኛል። እንግዲህ ያው exact ባናመጣውም እኮ ዋናው አዎ፣ ዜማው።
ዜማውን
ዋናው ዜማውን ማምጣታችን ነው አይደል?
አሁን አመጣ።
አሁን መጣልህ።
እኔ ያቀጠልኩት።
እሺ ለማንኛውም ሁለተኛው ዙር ሰዓታችን እዚህ ጋር አልቋል። አንዴ ለራሳችሁ። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው።
ከዛ በፊት በዓሉ የሰላም፣ የፍስሐ፣ የደስታ እንዲሆንላችሁ አባይ ቲቪ ይመኝላችኋል። ቅድም ብዙ ነገር አውርተናል አይደለ? መቼም ሀገራችን ያለችበት ነገር ነባራዊ ሁኔታው ይታወቃልና በዚህ በዓል በደስታ በፍስሐ ማክበር የማይችሉ ሰዎች ይኖራሉ አሉም። ለነሱ እንግዲህ የላይኛው ፈጣሪ ጌታ መልካሙን ሁሉ እንዲያበጅ እኛም እንመኛለን። የእናንተ ምኞት ነው ብዬ አስባለሁና ለሁላችንም ቢደላንም ባይደላንም መልካም በዓል። ኧረ ሞራሌ! እሺ፣ በዚህ በሁለተኛው ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 1200 ብር ጋር 2000 ብር ወደ ባንካችሁ ገቢ ሆኖላችኋል። ማን እንደሚወስደው መጨረሻ ለማየት ነው። አሁን ወደ ሶስተኛው ዙር ልንሄድ ነው። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው ይቀንሳል። የዚህ ዙር ጠንካራ መላሽ ጋሽ ፈሌ ነበረ። ጋሽ ፈሌን መቀነስ ፈጽሞ አይቻልም።
እሳቸው እኮ ባይባልም አንቀንሳቸውም። ምክንያቱም እሳቸው አራሚያችን ናቸው። ብንሳሳትም ብንልም
እስካሁን መላሻችን ናቸው በል እንጂ።
አመላሻችን ናቸው። አግዘውናል በጣም።
እና ጋሽ ፈሌን መቀነስ አይቻልም። ጋሽ ፈሌ የፈለግከውን ሰው መቀነስ ትችላለህ። ማን ይቀነስ? ስም ጻፉልኝ። የራስን መጻፍ አይቻልም። ፋኒንም መጻፍ አይቻልም። ምክንያቱም ዳቦ እየበላ ነው። የዛሬውን ልዩ የበዓል ፕሮግራም እንዲህ በአማረ አለባበስ እንዳጌጥ የረዳችኝን የሺ ጥበብን ከልብ አመሰግናለሁ። የሺ ጥበብ እዚሁ ገርጂ area አሁን ሱቅ ከፍታ በሰፊው ለመምጣት እየጣረች ያለች ወጣት ናት። በዚህ በአባይ ቲቪ show ደግሞ መሰንቆ በሚል ፕሮግራም እናውቃታለን። እስኪ ለየሺ ጥበብ እባካችሁ አንዴ ሞራል ስጡልኝ። የሺ ጥበብን እናመሰግናለን። ለማማር ወደኛ ብቅ በሉ እያለች ነው። መልካም በዓል። የዛሬውን የማን ይቀነስ ፕሮግራም ደግሞ እንዲህ ባማረ decor እንዲያምር እንዲዋብ ያደረገችልን ኢንፊኒቲ ዲኮር ነው። ኢንፊኒቲ ዲኮርንም በእናንተ በክብር እንግዶቼ ስም ከልብ ከልብ አመሰግናለሁ። ኢንፊኒቲ ዲኮር ሞራል ስጡልኝ። ሞራል። ማን ይቀነስ? አውጡ። የረሳሁት መስሏችኋል? ጸጥ።
ቂም ነው ይሄ።
ተበቀልሽኝ፣ ተበቀልሽኝ እዚሁ።
አንተ ጀርመኖች ቂመኞች ናቸው ይባላል። እውነት ነው። ታውቃለህ?
ይኸው አረጋገጥን እኮ።
ውብዬ ኧረ ጋሽ ፈሌ አልጻፍክም እንዴ?
እኔ
አንተን ነው መጻፍ የማይችሉት ውጭ አንተ የፈለግከውን መጻፍ ትችላለህ። አንድ ሰው ግድ ነው። ያዙት። ሰብ ውይ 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 ውይ!
አይ የቅድሙ ነው ይሄ።
የቅድሙ ነው።
ቀይሬያለሁ፣ ቀይሬያለሁ።
አይ አይቻልም። እንደዚህ አሁን የጻፍከው አሁን የጻፍከው ቆይ የመቼ ነው?
ያው ያው በቃ የፈለገ
ቆይ ቆይ ጋሽ ፈሌ አውርደው።
አይ የቀድሙ ነው።
የቅድሙ ከሆነ አጥፋና እንደገና በራስ ስሜት ጻፍ። ያዙት እናንተ ያዙት ያዙት።
ሁለት ሰውማ አይሆንም በአንድ
ከአንድ ቤት ሁለት ሰው አይሆንም። እኔ ጋሽ ፈሌ አሁንም ሳምሪ ካለ እቀበለዋለሁ። እኔ ምን አገባኝ?
ጋሽ ፈሌ በኋላ ጠይቃቸዋለሁ።
ምንም አይደለም።
ማጥፋት ስፖንጅ አልተቀመጠልም እንዴ እዛ ጋር?
አለ አለ።
ሰው እሱን መጠቀም ይቻላል። የታችኛው እሺ፣ አውጣው ጋሽ ፈሌ።
ያው
ረዱ። እሺ፣ ውይ እዮባዬ
ወይ ምን
ሰው ቤት የደረሰ ነገር አንተም ቤት ደረሰ።
ችግር የለውም። እኔ ያለው ጠንካራ ነኝ። አያሳስብሽ እሺ።
ረዱዬ።
እንደ አህያ እስከ መጮህ የደረሰ
ላንቺ ብዬ።
ላንቺ ብዬ ነው። ችግር የለውም። አላሳፍርሽም፣ አላሳፍርሽም።
አውርዱት። ረዱ ተቀናሽ ተደርጋለች። ረዱዬ መልካም በዓል መልካም ጊዜ ይሁንልሽ። ስለመጣሽ ደስ ብሎናል። ስላከበራችሁን ፈጣሪ ያክብርልን። እባክሽ ወደ ዳቦ ቦታ ትመጪ።
ፋኒ እንግዲህ ተከባከብልኝ።
እስቲ አንዴ ሞራል ሞራል ፋኒ ሞራል ተቀበል ተቀበል፣ እንግዳ እየመጣልን ነው።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
አሁን ሶስተኛው ዙር ውድድራችን ላይ ተገኝተናል። በሁለተኛው ዙር ሰዓታችን ያለቀው እዮብ አህያዋን አስታወስካት?
አረሳትም።
እሺ እዮብ ላይ ነበረ። እዮብ ወደ አንተ ወይም ካንተ ነው የምጀምረው። ዝግጁ ነህ?
አዎ።
እሺ እዮባ፣ ንጉስም አይደለው ንጉስም አይደለው ንግስትም አይደለው ንጉስም እሺ አይ ዜማ ካረኩትማ እዛው ንግስትም አይደለው ንጉስም አይወልደኝ በድህነቴ ነው ልዑል ያስወደደኝ የሚለው መንቶ ስንኞች በማን ዘፈን ውስጥ ይገኛሉ?
አዳምጡ። አፍጥኗ ዜማ አድርገው። እሺ እኔ ልገጣጥመው።
በፍቅር አዲስ ነቃ ጥበብ በትክክል ተመልሷል። ጋሽ ፈሌ እኔ እናንተ ያው ይያዝ እምበከርስ አዎ።
Yes sir. መጨረሻ ላይ።
ለማንኛውም ግን ካየን ማለት ነው አዲሶቹ ገና ናቸው፣ በደንብ አልተቃቀፉም። የሁለት ወሮቹ እነዛ ተላጣጥፈው። ለማንኛውም አንዴ እስኪ ለራሳችሁ nice።
በቃ
ፍቅር አዲስ ነቃ ጥበብ ነበረች። ውብዬ መልሳለች። ፈሌ ባንክ ብሏል።
ብያለሁ።
ጋሽ ፈሌ የዶሮ ማደሪያ በተለምዶ አጠራሩ ምን ተብሎ ይጠራል?
የዶሮ ቤት።
ዶሮ አይደለም፣ የዶሮ ቤት አይደለም፣ ስም አለው።
ቆጥ።
ቆጥ ነው። በትክክል ተመልሷል። ሳምሪ ሳምሪ ሳምሪዬ አለሽ?
አለ።
ረጋ ብላችሁ ስሙኝ። የአውሮፕላን ማረፊያ airport ይባላል። ለመሆኑ የሄሊኮፕተር ማረፊያ ምን ተብሎ ይጠራል?
ያው ነው።
Airport ቦታው በሙሉ ነው airport የሚባለው በአጠቃላይ። የሄሊኮፕተርስ?
ያው airport airport ነው ግን ካጠገቡ ነው የሚያርፈው።
መልስ መመለስ እንችል ካለ እ ምንድን ነው?
አይ።
ይለፈኝ።
ይለፈኝ። እጁን አውጥቶ ይለፈኝ።
ይለፈኝ ነው እንዴ ሰጠው?
እ እ
የለውም ማረፊያ ሄሊኮፕተር።
አየር ላይ ነው ዝም ብሎ ሰው የሚበክለው።
የትም ያርፋላ።
አይመስለኝም።
ቦታው በጣም በሚገርማችሁ ሁኔታ ፎቅ ላይ በጣም ትላልቅ tower ኦች ላይ አይታችኋል አይደለ?
H የሚል።
ክብ ውስጥ ምን አለች?
H።
H አለች። እሺ።
ግን H ብቻ ማለት ባለብ ልል ነበር።
ምንድን ነው የሚባለው?
H ብቻ አይሆንም።
H ብቻ አይደለችም፣ ስም አለው። ስም ስላለው እኮ ነው። H መጀመሪያዋ ምህጻረ ቃል ስለሆነች ነው።
H
መነሻዋ ስም ስለሆነች ነው።
H day ነው።
አይደለም
ሄሊኮፕተር land።
አይደለም። Heliport ነው የሚባለው። Airport የ plane ኑ ነው። Heliport ደግሞ የሄሊኮፕተር ማረፊያው ነው።
ለእውቀት።
እሺ፣ ማንን ጠየኩት? ሳምሪ አንቺን ነው የጠየኩት አይደለ? እዮባ አንተ ጋ ነኝ። እዮባ የዓለማችን ትልቁ ፏፏቴ ምን ባለቤትን ታያለህ? የት ሄደችብህ? ዳቦ እየበላች
አይ እኔ ነበር። እሺ።
አንተ በጣም እንዲያልፈው ጥያቄ የማያደርገው ጥረት።
No አይደለም፣ እዛ ልትሄድ እኔ ህጉን ላለማጣራት ነው።
ሳምሪ ነው የጠየኳት እኮ። እዮባ አንተ ጋ ነኝ። የዓለማችን ትልቁ ፏፏቴ ቪክቶሪያ ይባላል። ለመሆኑ ይህ የቪክቶሪያ ፏፏቴ የት ይገኛል?
አላውቀውም።
እዚሁ አፍሪካ ውስጥ ነው የሚገኘው። በነገራችን አዎ፣ የትም እንዳትሄዱ።
ውስጥ ነው? አላውቀውም።
እ እ
በኡጋንዳ እና በታንዛኒያ መካከል።
በኡጋንዳና በታንዛኒያ መካከል ሳይሆን ወረድ ይላል።
ዛምቢያ።
እስኪ ዛምቢያና ዚምባብዌ መካከል ወይም ደቡብ አፍሪካ መካከል በትክክል ተመልሷል።
ዛምቢያ።
ባንክ ብሏል። ናሂ በሀገራችን ውስጥ ሴቶች አልባሶ የሚል ቃል ለምን ሲጠቀሙበት ትመለከታለህ? አልባሶ።
አልባሶ ለቀሚስ።
አይደለም፣ ከልብስ ጋር ተገናኘ። አልባሶ።
አልባሶ።
ነክተሽዋል። ከምን ጋር ነው የሚገናኘው? የፀጉር style ነው። በትክክል ተመልሷል።
ባንክ ብያለሁ፣ ባንክ ብያለሁ።
እዮባ።
የገባው መስሎኝ ነው።
እዮባ።
እኔም ላሻሻ ነገር ካልመጣች ላሻሻ ነገር እንድመልስ።
ለሻሽ የሆነ ነገር።
በምልክት።
ጸጉሯን ስነካ እሷ መልስ መለሰች።
እኮ።
የምልክት አለ መልስ አለ ብዬ እኮ ነው።
እሺ እዮባ፣ ሰጎን በስንት ሜትር ከፍታ እየበረረች ሰዎችን ማየት ትችላለች?
ወይ። አላውቀውም።
ሰጎን በስንት ሜትር?
Exact
እኔ exact ኡንም የፈለ መሳሳት ቁጥር መብት ነው።
እሺ ለእሷ ሰጧት።
ለእሷ ሰጣት መብት ነው።
ሰጎን አትበርም።
በትክክል ተመልሷል። ሰጎን መብረር አትችልም። ማነው ስሟ? እሷ አይደለችም።
ባለቤቴ።
ማነው ስሟ? ረዱዬ ትባላለች። ጻፋት። በትክክል ተመልሷል። ሰጎን መብረር አትችልም።
ብለሻል።
ውብዬ፣ በእውቀቱ ስዩም በእግር ኳስ ዳኝነት የምን ዳኛ በመሆን ይታወቃል?
ይለፈኝ።
እሺ።
ይለፈኝ።
ጥያቄውን ሰምተኛል?
እስኪ ንገረኝ።
በእውቀቱ ስዩም በእግር ኳስ ዳኝነት የምን ዳኛ በመሆን ይታወቃል?
የእግር ኳስ ነው።
እድል መስጠት። እሺ።
በእውቀቱ ስዩም ዳኛ አይደለም፣ ደራሲ ነው።
ጎበዝ። በትክክል ተመልሷል። በእውቀቱ ስዩም ደራሲ ነው።
መባረር አለበት።
ባንክ ባንክ አትይ።
ደስታው እኮ ይደርሳል።
ሳምርዬ ግባ።
መጀመሪያ እናስገባ።
ባንክ ያው አልኩት እኮ እዚህ ጋር እኮ ነው ባንክ ያልኩት።
ብላለች ብላለች።
ባንክ ብዬ ገባሁ።
እኔ ነኝ የሰማሁት።
ግባልኝ እኮ 200 ብር አያሰጥም።
ኧረ ባንክ ነው ያልኩት።
ምን ባንክ ነው እሱ? እሺ ሳምሪ፣ በተለምዶ አንድ ሰው ጸጉረ ልውጥ ሊባል የሚችለው ምን ሲሆን ነው? ጸጉረ ልውጥ፣ ልሙጥ ሳይሆን ልውጥ።
ልውጥ።
ጸጉረ ልውጥ የምንለው ምን አይነት ሰው ነው?
ማለት መልኩ ነው።
ያው እድል መስጠት ትችላለሽ። እዚህ ጋር የሚመልስልሽ ካለ።
ጥያቄ ጸጉረ ልውጥ የሚባለው ምንድን ነው?
ጸጉረ ልውጥ የሚባል ሰው ምን አይነት ሰው ነው ወይም ምን ሲሆን ነው?
እሺ ረድ።
ባንዳ ሲሆን ወይም ደግሞ የማይታመን ሰው።
አስተካኪው። ባንዳ ምናምን ታየውና አስተካኪው።
የማይታመን ሰው ወይም ደግሞ የማይታመን አንድ ቦታ እየሰራ ለሌላ ሰው ወሬ
አይደለም፣ አይደለም፣ አይደለም።
አዎ፣ ተለዋዋጭ።
የኢዮብ ባለቤት አልመለሰችም። ምን አይነት ሰው ነው ጸጉረ ልውጥ የሚባለው?
ወይ ከሌላ ሀገር የመጣ ወይ ከሌላ ሰፈር የመጣ ሰው።
በትክክል ተመልሷል። ለአካባቢው አዲስ የሆነ ሰው ጸጉረ ልውጥ ይባላል። ውብዬ ባንክ ብላለች። ከዚህ በኋላ እድል ስንሰጥ ወይ ለሚስታችን ወይ ለባላችን ተብሏል።
ባሌ ውጣ።
ባሌ ውብዬና ናሂ እስካሁን አሉ። ሳምሪ ለፋኒ ብቻ ነው መስጠት የምትችይው።
አሳስታችኝ ነው።
ረዱ ደግሞ ለማነው? ኢዮብ ለረዱ ብቻ ነው መስጠት የምችለው። ጋሽ ፈልዬ እኔ አለሁልህ አባቴ። እሺ ውቤ፣ የአለቃ ገብረሃና ታውቂያቸዋለሽ? በጣም። ለመሆኑ የአለቃ ገብረሃና ባለቤት ስማቸው ማን ነበር?
ይለፈኝ።
በቃ ብዙ ጊዜ ይጠራ ይለፈኝ። እሺ።
ትንቧለል።
ትንቧለል አይደለም።
ቀኑብሽ።
ቀኑብሽ።
ይለፈኝ።
ወይዘሮ ማ
ወይዘሮ
ነካኪው ነገርሽን።
ወይዘሮ መ ሙ
ባይ መ መሙማ።
ማ
መሰለች።
ልመልሰው። ማዘንጊያ።
ባንክ ብለህ ለፈለ ወይዘሮ ማዘንጊያ ናቸው። ናሂ ባንክ ብሏል። ናሂ አንድ አይን አለኝ ነገር ግን አላይም። እኔ ማን ነኝ? አንድ አይን አለኝ ነገር ግን አላይም። እኔ ማን ነኝ?
ባትሪ።
ባትሪ አይደለም። ባትሪ አይደለም።
አንድ አይን አለኝ
ነገር ግን አላይም።
እንጀራ መቼ ስራ ነው፣ ብዙ አይን ነው ያለው።
ብዙ አይን ያለው ማን በትክክል ተመልሷል።
እንትን ነው እቺ መርፌዋ የምትገባ።
ባንክ።
ከዚህ በላይ እንዴት ልበልሽ? ይህን አባባል ትጨርስልኛለህ። ካልጠገቡ አይዘሉ፣ ካልዘለሉ
ካልጠገቡ
አይዘሉ፣ ካልዘለሉ
አያገኙም።
ምን?
ገንዘብ።
ገንዘብ። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ ነው። በትክክል ባንክ ብሏል። ፈሌ ሰዓታችሁ አልቋል። ሰዓታችሁ አልቋል። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። በዚህ በሶስተኛው ዙር ውድድራችሁ በጣም በሚገርም ሁኔታ 11 ጥያቄ መልሳችሁ 2200 ብር አግኝታችኋል።
አሁን አንድ ላይ ስንት ነው?
ከቅድሙ 2000 ብር ጋር 4200 ብር ወደ ባንካችሁ ገቢ ሆኖላችኋል።
800። አይወልድም ግን በተቀመጠ
መሀን ነው።
እየሰጠህና ታዲያ ምን ያደርጋል? አዎ በጊዜ ካልጠቀምን
እሱን ነገር እንነጋገር መሰለኝ። እሱን ነገር እንነጋገር መሰለኝ።
አዎ እኮ።
ማን ነው ተረኛ ዳቦ በይ?
እኔ ነኝ።
አንቺ መሆን
አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው መቀነስ አለብን። የዚህ ዙር ጠንካራ መላሽ ደግሞ
ጋሼ ናቸው።
ሳምሪ ነበር። ሳምሪ ከጀርመን።
ይሄ ብር ወደኛ ነው።
አይ ጋሼ መጥቷል ብዬ
ብር ወደኛ ነው።
ብር ወደኛ ነው እያለ ነው ፋኒ። ሳምሪ ነበረች። ሳምሪን መቀነስ አይቻልም። ሳምሪ የፈለግሽን ስም መጻፍ ትቻለሽ።
አይቻልም።
ማን ይቀነስ? ስም ጻፉልኝ። ጋሽ ፈሌ ጻፍ። ክቡራን የአባይ ቲቪ ተመልካቾች በድጋሚ በዓሉ የሰላም የፍስሐ የደስታ እንዲሆንላችሁ አባይ ቲቪ ይመኛል። ጨዋታው ማን ይቀነስ ነው። በልዩ ፕሮግራም የገና ዕለት ዛሬ ማን ይቀነስ?
የአንቺ ስም ማን ነበር? የአንቺ ስም?
ኧረ father ለዛው ማስፈቅደው ነው የሚያስወጡኝ። ኧረ father ይመችህ።
ምን ላድርግ ታዲያ ጠላት አጣሁ።
እኔ ጠላት በስመ አብ።
ውብዬ ውብዬ
እሺ
ምንም በጣም ተፈታትናኛለች።
ናሂ ናሂ
በቃ
ሰምሪ
ውብዬ አውቃለሁ እኮ ጠላቴን እኮ አውቃለሁ።
ያዙት ያዙት። እዮብ ብቻ ናሂ ብቻ ወርደው ሁለታችሁ አራታችሁ ያዙት። አሁን እዚህ ጋር ሁለት ውብዬ ሁለት ናሂ የሚሉ ስሞች ይታዩኛል። ይህን ዳኝነት የምሰጠው ለዙሩ ጠንካራ ተወዳዳሪ ወይም ተወዳዳሪት ነው። የዙሩ ጠንካራ ተወዳዳሪት ደግሞ ወይዘሮ ሳምሪ ናት። ልክ ነኝ?
ላግዛት?
ወይዘሮ ነኝ። ወይዘሮ ተብለሻል already። ወይዘሪት ያላገባሽ ናት። ወይዘሮ ያገባሽ ናት።
ያው
ሌሎቻችሁ አውርዱት። ሳምሪ ዳኝነቱን ላንቺ ሰጥሽ ነው። ያዙ ነይ እዚህ ጋር
እጠቅምሻለሁ።
ውይ ውብዬ እኔም
ማገዝ ይቻላል?
አዎ እኮ አባ
አብራት
ላግዝሽ።
ጠይቆ የለ ምን ነው ቢደብቁት?
አይ ሽልማት አይታወቅም። ከጀርመን ዩሮ ይዛችሁ መጣችሁ። ዳዊትን ምን ይመስላል? እሺ
እኛ ያሰብነው ያው የገና በዓልም አይደለም እንግዲህ በምንድን ነው በመጥፎ የመጣውን በመጥፎ አትመልሰው ይባላል በሀገራችን።
ስለዚህ Nice።
በምህረት ነው የምትመልሰው።
ለዚህ አባባላ
እና ግን እንደዛም ሆኖ እሷ በጣም ጎበዝ ስለሆነች እሷ እንደምታሸንፍ ባለቤቷ
በባለቤቴ እሺ፣ በባለቤቴ ተበቀለችኝ ማለት ነው።
ናይ ተቀናሽ
ያው
አንቺ ጎበዝ ስለሆንሽ ባንኩ ወደዛ እንዲገባ
አይ ትክክል ናት። ጎበዝ ነሽ።
አመሰግናለሁ።
ናይ
ናይ እሺ ንገሩ።
አለሁልህ። እሺ ትኮራብኛለህ።
ናዬ ናዬ ብላችሁ መልካም ምኞታችሁን በዛው
ናይ እባክህ ከባለቤቴ ጎን አጠገብ
ዳቦ
ዳቦ
እናመሰግናለን።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
አሁን አራተኛው ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ላይ ሰዓታችን ያለቀው ውብዬ መልሳ ነው። ፈሌ ባንክ ብሎ ጋሽ ፈሌ ካንተ ነው መጀመሪያው። ዝግጁ ነህ?
እሺ፣ ዝግጁ
ጋሽ ፈሌ በሀገራችን ኢትዮጵያ ውስጥ ከሚገኙ አንጋፋ ሙዚቀኞች መካከል የአምባሰል ንግስት ተብላ የምትታወቅ አንጋፋ ሙዚቀኛ አለች። ለመሆኑ ይቺ የአምባሰሏ ንግስት ተብላ የምትታወቀው ሙዚቀኛ ስሟ ማን ነው?
በቃ ይለፍ።
እድል ስጡኝ እያለ ነው።
ኧረ ቆይ ለምን
ቆይ ያው ፋኒ እድል ስጡኝ እያለ ነው። እርግጠኛ ነህ?
አይቻልም።
አይ እንዴ መብቱ ነው። ፈሌ ጋሽ ፈሌ መብቱ ነው።
እኮ።
ትሰጠዋለህ?
እድል ስጠኝ። አዎ።
ይኸው ማሪቱ ለገሰ ናት።
ማሪቱ።
በትክክል ተመልሷል። የክብር ዶክተር ማሪቱ ለገሰ። እሺ ሳምሪ፣ ዝሆን በቀንዱ ከመዋጋት ውጪ ምን ሊያደርግበት ይችላል?
ዝሆን ቀንድ የለውም።
በትክክል
ባንክ።
ባንክ ብሏል። እዮን ዝሆን ቀንድ የለውም። እዮባ ዙምባራ የየት አካባቢ የሙዚቃ መሳሪያ ነው? ዙምባራ ዙምባ ዙምባራ ዙምባራ ቤንሻንጉል ጉሙዝ በትክክል ተመልሷል። ውብዬ ባንክ ብላለች። ውቤ የቀድሞ የሀገራችን ፕሬዝዳንት መሪ የነበሩት ኮሎኔል መንግስቱ ኃይለማርያም አሁን የት ይገኛሉ?
ይለፈኝ።
እሺ
ዚምባብዌ።
ዚምባብዌ ነው። በትክክል ተመልሷል። እዮብ አንተ ጋ ነኝ። እዮብ የመሬት መንቀጥቀጥ መለኪያ ምን ይባላል? ሰሞኑን ሀገራችን ላይ በነገራችን ላይ ፈጣሪ ይቅር ይበለን፣ በጣም መሬት መንቀጥቀጥ እየበዛ ነው። ሰምታችኋል አይደለ? ባለፈው ሳምንት አሁን በቀን ውስጥ እስከ 7 ነው ምናምን እስከ 6 እስከ 7 ጊዜ ተደጋጋሚ የመሬት
አዎ አዎ አዎ።
ቅር ይለናል።
መንቀጥቀጥ
ራሱ እኮ እሱ ዜና ሳይዘገብ ሲቀር ቅር ይለናል።
መንቀጥቀጥ አይ፣ ከባድ አይ፣ ከባድ ነገር ላይ እየመጣን ነውና ለመሆኑ ይህ የመሬት መንቀጥቀጥ መለኪያው ምን ይባላል?
በጣም በዝቷል ለማለት ያክል።
በምንድን ነው የሚለካው መሬት መንቀጥቀጥ? እድል መስጠት ትችላለህ። ረዱ ነበረች ግን እሺ፣ ለረዱ ነበር ግዴታ አንተ፣ ምክንያቱም ውብዬ ናት የውብዬ ባለቤት ነው።
ለእሷ ስጣትና እሷ ትቀበለች።
ውብዬ።
እሺ መልስ።
Richter scale።
በትክክል ተመልሷል። Richter scale ነው የሚባለው። ባንክ በል ጋሽ ፈሌ።
ባንክ።
ዝም ብለህ አታድንቀው፣ ጎበዝ ምናምን ይለዋል። ጋሽ ፈሌ፣ ናይል በሚል መጠሪያ የሚጠራ ወንዝ ማን ነው?
አባይ።
አባይ ነው። በትክክል ተመልሷል። ኢዮባ አንተ ጋ ነኝ። ሞፈርና ማረሻ መካከል ለሁለቱ ማገናኛ የሆነው ምን ተብሎ ይጠራል? ሞፈርና ማረሻ፣ ሞፈርና ማረሻው ላይ ሁለቱም በሬ።
በሬ። ሞፈርና ማረሻው አይደል?
ማረሻው ማገናኛ ስም አለው። በሬው አይደለም።
እኔማ በሬው ከገባ ብዬ እኮ።
አንዴ እንደ በሬ እንጩ እንዴ። እሺ።
ቀንበር።
ቀንበር አይደለም።
ወገል።
ወገል ነው። በትክክል ተመልሷል። ወገል ነው የሚባለው። ሳምሪ፣ ሳምሪ፣ ሶስቱ የቡና አፈላል ደረጃዎችን በቅደም ተከታይ ዘርዝሪ።
ወይ። የሆነ በረካ።
በረካ ሶስተኛው ነው።
ሶስተኛው ነው።
ሁለተኛው?
ብቻ ዱራ ነው ዱራ ምናምን ነገር።
አ? ምን? ሁለተኛው ምንድን ነው?
ሶስተኛውን በደንብ አውቀው፣ ሁለተኛው አላውቀውም። ይኸው ለእሷ ሰጠኋት።
ረዱ።
አቦል፣ ቶና፣ በረካ።
አቦል፣ ቶና፣ በረካ ነው። በትክክል ተመልሷል። ቡና የምታፈላው እሷ፣ የምትጠጣው አንተ።
ሶስተኛውን በደንብ ትነግረኝ ነበረ። ሁለተኛውን ነው የማነግርህ።
ሶስተኛውን ሁሌ የምትጠጣው።
አይደለም።
እሺ፣ ሰዓታችሁ አልቋል። አንዴ ለራሳችሁ ሞራል ያስፈልጋል። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው ልንቀንስ ነው። የዚህ ዙር ጠንካራ ተወዳዳሪ አሁንም ጋሽ ፈሌ ነበሩ። ጋሽ ፈሌን መቀነስ አይቻልም።
ገባቸው።
ጋሽ ፈሌ የፈለግከውን ስም መቀነስ ትችላለህ። በዚህ ዙር 8 ጥያቄ መልሳችሁ 1600 ብር አግኝታችኋል። ከቅድሙ ስንት ነበር የቅድም?
800፣ 2200፣ 1600 እና
4200 ነበር።
5800።
5800 ብር ወደ ባንካችሁ ገቢ ሆኖላችኋል። ማን ይቀነስ? ስም ጻፉ። ማን እዚህ ጋር ይምጣ?
ማን ይምጣ?
እሺ፣ ማን ይቀነስ? አውጡት። አልጻፋችሁም እንዴ? ሳምሪ፣ ኢዮብ፣ ሳምሪ። አሁንም ያዙት፣ ያዙት እዛው። አሁንም ሁለት ሳምሪ፣ ሁለት ኢዮብ የሚሉ ስሞች ይታዩኛል። አሁንም ዳኝነቱ ወደ ዕለቱ ጠንካራ መላሽ ሊሄድ ነው። የአራተኛው ዙር ደግሞ ጠንካራ መላሽ ፈሌ ነበረ። ፈሌ ያዘው፣ ሌሎቻችሁ አውርዱ። ጋሽ ፈሌ ሀሳብን የመቀየር ያለመቀየርም መብት አለ። ዳኝነቱን ላንተ ሰጥቻለሁ። ማን ይቀነስ?
ሳምሪ እግርሽን አልደከመሽም? አልደከመሽም? ምርጫ የለም እንግዲህ ኢዮብ ይሁና።
እኔ አይመለከተኝም።
ኢዮብ ተብሏል።
እኔ አይመለከተኝም። ማን ይቀነስ? በአፍህ ንገረኝ።
ኢዮብ አለ።
ኢዮብ አልኩህ እኮ በቃ።
ሞራል ሞራል።
ኢዮባ ተቀናሽ ተደርጓል።
ሞራል።
በክብር በክብር ወደ ባለቤቱ ና እስኪ ከጎኗ ቁጭ በል።
ቁጭ በል።
አሁን ከጎኗ ቁጭ በል፣ ግድ የለህም። በክብር ሸኙልኝ። አሀ በክብር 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 ና እስኪ እቺ ነገር ትጠቅምሻለች።
አዎ ግድ ነው ግድ ነው ግድ ነው።
ተቃቅፋችሁ ዳቧችሁ።
አዎ ደብሯት ነበረ። እኔ በማል በማል እየመጣሁ ትናንት ነበር በቃ።
ቆይ ዳቦ ላስይዝ።
ጎሽ ለፍቅራቸው ይጨብጨብ።
አሲናበል አሲናገናዬ አሲናበል አሲናገናዬ።
እሺ ውቤ፣ ሁሌም ፊት ለፊትሽ ታያዋለሽ ወይም ታያዋለህ ነው የሚለው ጥያቄው። ስለዚህ አንቺ እንስት ስለሆንሽ በሴት አድርጌ ልጠይቅሽ። ሁሌም ፊት ለፊትሽ አለ፣ ነገር ግን አታዩም፣ አትዳስሹም፣ አትጨብጩም። ምንድን ነው? ሁል ጊዜ ከፊት ለፊትሽ አለ፣ አታዩም፣ አትዳስሹም፣ አትጨብጩም። ምንድን ነው? ዛሬ ላይ ሆነሽ ነው ታዲያ ማታዩ፣ ማትዳስሹ፣ ማትጨብጩ። ከዚህ በላይ ላብራራልሽ አልችልም፣ ግን ከፊት ለፊትሽ ነው።
ባለቤት።
ባለቤቴ ነው ወይ?
ምን ላድርግ? የለም እዚህ ጋር።
አሁን okay።
ምን ታርግ ምን ታርግ?
የለም።
ጋሽ ፈሌ ነገ ነው።
ነገ።
በትክክል ተመልሷል። ነገ ነው።
በትክክል ተመልሷል። እሺ ሳምሪ፣ 7 ኪሎ ገብስ ለመውቀጥ 5 ሰዓት ከ45 ደቂቃ ከ41 ሰከንድ ከ53 ማይክሮ ሰከንድ ከወሰደብሽ 12 ኪሎ ገብስ ምን ያህል ይፈጅብሻል?
3.5 ደቂቃ፣ ከዛ የሚቀጥለውን ሰከንድ 21 ሰከንድ።
ልትረዳት ነው? እሺ።
ራሱን ደቂቃ።
ራሱን ደቂቃ አይደለም፣ እሱ አይደለም መልሱ። ውብዬ አንቺ ጋር መጥቻለሁ።
አታግዘኝ።
እንዴ አልዳስሰውም አልጨብጠውም ብለሽ።
አንድ ይደገም ጥያቄ።
እሺ፣ 7 ኪሎ ገብስ ለመውቀጥ 5 ሰዓት ከ45 ደቂቃ ከ41 ሰከንድ ከ53 ማይክሮ ሰከንድ ከወሰደብህ 12 ኪሎን በምን ያህል ሰዓት ትወቅጠዋለህ?
ይለፋል።
ጋሽ ፈሌ።
10።
የሚሞክራል እዚህ ውስጥ?
ገብስ ይፈተጋል እንጂ።
በትክክል ተመልሷል። ረዱ ለረዱ አጨብጭቡላት። ጮክ ብለሽ መልሺ።
ብትዘገይም።
ብትዘገይም መልሳለች። ምንድን ነው?
ይፈተጋል እንጂ
ገብስ ይፈተጋል እንጂ አይወቀጥም ነው። በትክክል ተመልሷል።
ጋሼ ይመልሷት።
ምን ልመልስ?
አይ እሷን እዚሁ ይመልሷት።
እሷ እዛ ትመለስ።
ትመለስልኛል።
ገብስ ይፈተጋል እንጂ አይወቀጥም ነው። በትክክል ተመልሷል። እሺ ጋሽ ፈሌ፣ ኳስ የሚወድ እዚህ ውስጥ ማን ነው?
የማይወድ?
ኳስ የሚወድ። ስለዚህ ጋሽ ፈሌን መርዳት ትችላለህ፣ ፈቅጄልሃለሁ ካልመለሱት። ከጋናውያን ቤተሰብ የተገኘው ማሪዮ ባሎቴሊ የምን ሀገር ተጫዋች ነው?
ጣሊያን።
ጣሊያን ነው። በትክክል ተመልሷል። ምንም ረዳት አያስፈልገኝም ብለዋል። የጣሊያን ተጫዋች ነው። ከአንተ የባሰ ተመልካች አለ። ባንክ ብላለች ሳምሪ። ሳምሪ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ቦታ ቤተልሔም የቀድሞ ስሟ ማን ይባል ነበር?
ይደገም።
ኤፍራታ ናት። በትክክል ተመልሷል። ኤፍራታ ነበር የምትባለው ሳምሪ። በሳምሪ አንዴ አይ ጭንቅላት አለች። ሰዓታችሁ አልቋል። አንዴ ለራሳችሁ ሞራል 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 ያስፈልጋችኋል። አሁን ወደ መጨረሻውና አሸናፊው ወደምንለይበት ዙር ልንሄድ ነው። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 5000፣ ባልና ሚስቶች 5000 ስንት ነበር ቅድም?
5600።
ደምር አንተ ዝም ብለህ። ከቅድሙ 5800 ብር ጋር አሁን 800 ብር ተደምሮ 6000 600 ብር ወደ ባንካችሁ ገቢ ሆኖላችኋል።
600።
አሁን የ6600 ብር አሸናፊ ማን ነው?
እኛው ነን።
ለዚህ ደግሞ የሚያስፈልገን ሁለት ሰው ብቻ ነው። እናንተ ደግሞ ሶስት ናችሁ። ስለዚህ የግድ አንድ ሰው ከእናንተ ውስጥ ይቀነሳል ማለት ነው።
ቅናሽ እኛ ነን።
የዚህ ዙር ጠንካራ ተወዳዳሪ የሚባል የለም። ስም ትጽፉላኛላችሁ ሶስታችሁ። አንድ ሰው ይቀነሳል፣ ሁለት ሰው ይወዳደርና የ6600 ብሩን አሸናፊ የገናውን የበዓሉን አሸናፊ እናውጃለን። ማን ይቀነስ? ጋሽ ፈሌም ጻፍ። ምን ታያቸዋለህ እዚህ? ማን ይሂድ እዛ ጋር ቦታውን እየመረጠ ነው ጋሽ ፈሌ። መጀመሪያ ቦታ ነው የሚያየው። እሺ እሺ፣ ውብዬ አውጪ፣ ውብዬ አውጪ፣ ያዡ ያዡ ያዡ። ሳምሪ ብላለች።
እሳቸው ያስታርቁናል ብዬ ነው።
እኔ ላውጣ።
እንኳን አደረሳችሁ ወይስ እኛን?
እንኳን አደረሳችሁ። እናንተ እንኳን አደረሳችሁ።
አዎ። እነማን?
እናንተ።
እነማኛ?
እናንተ።
እናንተ እነማ?
የኢትዮጵያ ሕዝቦች፣ የኢትዮጵያ ሕዝቦች ናቸው።
እስኪ ሳምሪ አውጪ፣ የኢትዮጵያ ሕዝብ አውጪ።
የአባይ ቲቪ።
Thank you፣ አባይ ቲቪዎች ነን።
እንኳን አደረሳችሁ።
እስኪ አውጪ።
ይሄንን እሺ፣ ይቅርታ አድርጉልኝ። ያው እንዲያርፉ ብዬ ነው።
ጋሽ ፈሌ
በጣም
ያዡ።
እኔ አላምንም።
ያዡ። ችግር የለውም ችግር የለውም። ቆይ ያዡ። ጋሽ ፈሌ ብለሻል፣ ሳምሪ ብለሻል። ስለዚህ ጋሽ ፈሌ መጨረሻው አውጪ ነው። ጋሽ ፈሌ አውጣ። ሳምሪ።
ምሳ በልተን።
ሳምሪ ተቀናሽ ተደርጋለች። ውብዬና ጋሽ ፈሌ ለመጨረሻው ፍልሚያ ተዘጋጅተዋል። እዛው ይቆያሉ። ሳምሪ እባክሽ ወደ ውድ
ባለቤት።
ባለቤት።
ጭብጨባ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
እሺ፣ አሁን ወደ መጨረሻውና የ6600 ብር አሸናፊ ወደምንለይበት ዙር መጣ። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
እንግዲህ የዛሬውን የገና በዓልን ያወጣችሁትን ወጪ የምትመልሱበት ቦታ ላይ ተገኝታችኋል። ቢያንስ በግማሹም እንኳን ቢሆን 6600 ብር ማን ነው የሚያሸንፈው? ጋሽ ፈሌ ወይስ ውብዬ? አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ6600 ብር አሸናፊ ይሆናል። ከማን ልጀምር ጥያቄ?
ከጋሼ።
ከማን ልጀምር?
ከጋሼ፣ ከአባታችን።
ከአባታችን።
አመሰግናለሁ።
እሺ።
የኔ አባት።
ጋሽ ፈሌ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሀገራችን ከሚጠራባቸው ስሞች ቢያንስ አምስቱን ጥቀስ ነው ጥያቄ።
መድኃኔዓለም፣ አማኑኤል፣
መድኃኔዓለም፣ አማኑኤል፣
ኢየሱስ፣
ኢየሱስ ክርስቶስ፣
ስላሴዎች።
አይደለም፣ መድኃኔዓለም ነው ያልኩት፣ ወልድን ነው ያልኩት። እኔ አጋዥ ማገዝ ይችላል። ሶስት ጠርተሃል፣ መስጠት ትችላለህ። ፈለግከው ሰው ሁለት የሚያግዝ። እሺ።
አዶናይ።
መድኃኔዓለም ብለዋል፣ አማኑኤል ብለዋል፣ ኢየሱስ ክርስቶስ ብለዋል።
አዶናይ።
አዶናይ። እሺ።
ኤልሻዳይ።
ኤልሻዳይ በትክክል ተመልሷል። ሞቅ ያለ ጭብጨባ። አግዘው ካል አመስግናቸው። ውብዬ አንቺ ጋ ነኝ። ቅዱስ ገብርኤል እመቤታችን ድንግል ማርያምን ጸንሳ ወንድ ልጅ እንደምትወልድ ሲያበስራት አጥማቂው ቅዱስ ዮሐንስ የስንት ዓመት ልጅ ነበረ? መብትሽ ነው።
ጥያቄ አንዴ ይደገም።
ማን ያግዝሽ?
ጥያቄ ይደገም፣ እኔ አግዛለሁ።
ቅዱስ ገብርኤል እመቤታችን በድንግልና ጸንሳ ወንድ ልጅ እንደምትወልድ ሲያበስራት አጥማቂው ቅዱስ ዮሐንስ የስንት ዓመት ልጅ ነበር?
ሲያበስራት
ማን እ
6 ወር።
ሲያበስራት።
ማን ይመልስልሽ?
ባለቤቴ።
ባለቤቷ።
እሺ፣ 6 ወር።
የ6 ወር ጽንስ ነበር። በትክክል ተመልሷል። በትክክል ተመልሷል። የ6 ወር ጽንስ ነበር። ጽንሱ በማህፀን የዘለለ ድምፅሽን ሲሰማ ጌታውን ሲያይ፣ የጌታውን እናት ሲያይ ማለት ነው። ከዚህ በኋላ አጋዥ አያስፈልጋቸውም። አራት አራት ጥያቄ ይቀራቸዋል። በራሳቸው ይመልሱ ተብሏል። ዝግጁ ናችሁ?
አዎ።
ጋሽ ፈሌ አንተ ጋ ነኝ። ጋሽ ፈሌ፣ አይጦች መርዝ ሲበሉ በቀጥታ የሚሞቱት ለምንድን ነው?
አንጎላቸው ላይ ስለሚወጣ ነው።
አንድ እድል እሰጥሃለሁ። ሌላ ረጋ ብለህ መልስ።
መርዝ ይገል የለ እንዴ? መርዝ ይገላል። በቃ።
Of course። ለምንድን ነው የሚሞቱት ነው?
ፍርጃ ነው እንግዲህ።
የመጨረሻ መልስ ነው።
ነው።
ውብዬ፣ ይህን ጥያቄ ለአንቺ ሁለተኛ ጥያቄ አድርጌ ያቀርብልሻለሁ።
ሆድ ዕቃ ስለሌላቸው።
ሆድማ አላቸው።
አይ።
አላቸው።
ሆድ ዕቃ።
ይሄ አንጀት ምናምን ምናምን ትል አላቸው።
ልባቸውን ቶሎ ስለሚያገኝ እኔ እንጃ መሰለኝ እንደዛ።
አልተመለሰም። በቃ ጥያቄው አልተመለሰም። ለማንኛውም መልሱ አይጥ መርዝ ሲበላ በቀጥታ የሚሞቱት ለምንድን ነው ነው?
የሚረዳቸው
የበሉትን ነገር ማስመለስ ስለማይችሉ ነው። እሺ ጋሽ ፈሌ፣ ይለካል፣ ነገር ግን ቁመት፣ ወርድ፣ ስፋት የለውም። ማን ነው እሱ? ይለካል፣ ነገር ግን ቁመት፣ ወርድ፣ ስፋት የለውም።
ንፋስ፣ ጊዜ።
ንፋስ አይደለም። በትክክል ነው፣ ያሰጣል። አንዴ ለጋሽ ፈሌ። ንፋስ ነው። ጊዜም ይለካል፣ ሙቀት ነው ግን እዚህ ላይ የተባለው ሙቀትም ይለካል። እነዚህ ሶስቱ ይለካሉ፣ ነገር ግን ቁመት የላቸውም፣ ወርድ የላቸውም፣ ስፋት የላቸውም። በትክክል ተመልሷል። ውቤ አንቺ ጋ ነኝ። ውቤ፣ የ ATM አጽርቶ ቃል ሲተነተን ምን የሚል ትርጓሜ አለው? ATM ATM።
ኧረ እንጃ ይለፍ።
የትም አያልፍሽም። ይቅርብኝ ማለት ነው።
ይቅርብኝ።
ይቅርብሽ። ጋሽ ፈሌ ትሞክረዋለህ። ለአንተ ሶስተኛ ጥያቄ ላድርግ አቀርብልህ። Automated teller machine ነው የሚባለው።
Teller
በትክክል።
ንቀ ነው አይደል?
እሺ ጋሽ ፈሌ አንተ ጋ ነኝ። ጋሽ ፈሌ፣ ፈርዲናንድ ማጅላን ለመጀመሪያ ጊዜ መሬትን የዞረበት መርከብ ማን ትባላለች? ማጅላን።
ማጅላን ትባላለች።
መርከቧ ስም አላት። ቅድም ጥያቄ ጠይቄያለሁ። እችን ስም ቅድም ስናነሳት ነበር። በሆነ ነገር ብቻ by any means አንስተነዋል።
ፈርዲናንድ ማጅላን።
ማጅላን የተጠቀመባት የዞረባት መርከብ ስም አላት። ልክ አሁን ታይታኒክ ምናምን እንደሚባሉት የመርከብ ስሞች እችም መርከብ ስም አላት።
ፈርዲናንድ።
የመጨረሻ መልስ ነው።
አዎ።
ውብዬ የመጨረሻ መልስሽ ነው። ይሞክራል። ቅድም ለወንዝ ተጠቅመንበታል ይህን ስም።
ናይል።
ናይል not ናይል ፏፏቴ። እሺ።
ቪክቶሪያ።
ቪክቶሪያ ነው የምትባለው። በትክክል ቪክቶሪያ ነው የምትባለው። ለማን ነው? ለኔ ነው? ጋሽ ፈሌ፣ በሁለተኛው የጣሊያን ወረራ ጊዜ ኢትዮጵያ ሀገራቸውን አሳልፈው ያልሰጡ፣ ለባንዳ እንድትገዛ ወይም ለጠላት እንድትገዛ አልሰብክም ብለው በግራዚያኒ ተረሽነው እንዲገደሉ የተፈረደባቸው ኢትዮጵያዊ ጳጳስ አሉ። ለመሆኑ እኚህ ጳጳስ ስማቸው ማን ይባላል?
አቡነ ጴጥሮስ።
አቡነ ጴጥሮስ ናቸው። በትክክል ተመልሷል። አቡነ ጴጥሮስ ናቸው። በስማቸው አደባባይ ተሰይሞላቸው እዚህ አራዳ ጊዮርጊስ አካባቢ ይገኛል። አቡነ ጴጥሮስ ናቸው።
እኛ ደግሞ ፊልማቸውን ሰራ ነው። ከአንድ ወር በኋላ ጋብዛለሁ።
በረከታቸው ይደርብን። በረከታቸው ይደርብን። እሺ ውብዬ፣ ላንቺም ልክ እንደ ጋሽ ፈሌ አምስተኛውን ጥያቄ ልጠይቅሽ። ውቤ፣ እንገር ወሎ የሚለውን ዘፈን የተጫወተው ድምፃዊ ማን ይባላል? እንገር ወሎ።
ትንሽ ከፍ አድርግልኝ።
ይሞክራል። እንገር ወሎ። አይ ዘመን ከተነገረ ምን ተመለሰ?
አያይዝም እኮ የኛ።
አ
አቤል ነው።
ኡ የለውም፣ አቤል ነው ትላለች።
አዳነ።
ለማንኛውም እንገር ወሎን የዘፈነ ወጣት ድምፃዊ
አህመድ ማንጁስ።
አስቻለው ፈጠነ ነበረ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
እሺ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ጨዋታችንን እንዲህ ባያችሁት መልኩ ሞቅ ደመቅ አድርገን ፍጻሜው ላይ ደርሰናል። የፍጻሜው አሸናፊ ደግሞ እንደሰማችሁት ጋሽ ፈሌ ነበር። የ6600 ብር አሸናፊ ሆኖ ተፈጽሟል ማለት ነው። ልንለያይ ነው፣ ለከርሞ ያገናኘን ልንል ነው። ከዛ በፊት ግን እንግዶቻችን እንዲሁ ለከርሞ ያድርሰን እያሉ መልእክታቸውን እያስተላለፉ ልንሰነባበት ነው። ቅድም ከእህቶቻችን ነው የጀመርነው። አሁን እስኪ ከወንድሞቻችን እንጀምር። እባካችሁ እንሰነባበት እንግዶቻችንን።
እሺ ጀምር ወይ? እሺ። እንግዲህ በጣም ደስ ብሎናል። እናንተም አክብራችሁ በአባይ ቲቪ ስም እዚህ ስለጠራችሁን በጣም እናመሰግናለን። ደስ የሚል ፕሮግራም ነበረን። በጣም ደስ ብሎኛል። በዓለም በዓል መስሎኝ ነው በጣም ደስ ብሎኝ ያሳለፍነው። እንግዲህ እናንተም በየቤታችሁ በጣም ጥሩ ፕሮግራም እንዳሳለፋችሁ ተስፋ እናደርጋለን። በማን ጥያቄ በማን መልስ ተዝናናችሁ? እንግዲህ comment ላይ ቲክቶክ ላይም እናገኘዋለን እና በጣም ደስ የሚል ጊዜ ነበረን። እንግዲህ ለሁላችሁ መልካም በዓል ይሁንላችሁ። ባላችሁበት መልካም በዓል ይሁንላችሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን።
እሺ እንግዲህ አባይ ቲቪ እዚህ ቦታ ጋብዛችሁን ይህን የመሰለ የበዓል ፕሮግራም ደስ የሚል ፕሮግራም ስላሳለፍን እጅግ በጣም ደስ ብሎናል። አባይ ቲቪ እኛም ምርጫችን ነው፣ ሁላችሁ ምርጫችሁ አድርጎ። በዚህ አጋጣሚ ፈጣሪ ለተራቡት ቀጣይ ዓመት ጥጋብን ብዙ የተራቡ ስላሉ ፈጣሪ ምሕረትን ቸርነትን ልኮ ሁሉም የሚጠግቡበት፣ በዚህ ዓመት ድርቅ ላይ ድርቅ ሆኖ ራብ ላይ ያሉት ሀገራቸው ዝናብ ዘንቦ ለምለም ሆኖ እንግዲህ ምግብ ተመግበው እንዲያገኙ፣ በጦርነት ያሉ ሰላም ተፈጥሮ በሰላም እንድንኖር ትልቅ ምኞቴ ነው። ለቀጣይ ዓመት ስንገናኝ ሀገራችን ኢትዮጵያ ሰላሟ በዝቶ ፍቅሯ አንድነቷ በዝቶ እንድንገናኝ ትልቅ ምኞት አለኝ። ፈጣሪ ሀገራችንን ሰላም ያርግልን። መልካም በዓል፣ መልካም ገና።
Nice፣ ደስ የሚል መልእክት።
በጣም በጣም።
በመጀመሪያ አባይ ቲቪ እዚህ አክብራችሁ ስለጠራችሁን በጣም እናመሰግናለን። እናንተንም እንኳን አደረሳችሁ።
እንኳን አደረሰን።
ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በድጋሚ በሰላም አደረሰን። የዓመት ሰው ይበለን።
አሜን።
መልካም በዓል ይሁንላችሁ።
አሜን አሜን። የጋሽ ፈልን ትንሽ ቆይ እናድርገውና ወደ መጨረሻ ለማድረግ
መጨረሻ ያሳርጋሉ እሳቸው።
እሺ፣ በድጋሚ ሁላችሁንም እንኳን አደረሳችሁ። እንዲሁም ደግሞ የአባይ ቲቪ እኛን አክብራችሁ እዚህ ስለጋበዛችሁን እጅግ በጣም እናመሰግናለን። በጣም ደስ የሚል ፕሮግራም፣ ዘና የሚያደርግ፣ ሳንጨናነቅ free ሆነን ያሳለፍንበት ጊዜ ነውና ደስ የሚል በዓል ነው። በጣም ወድጀዋለሁ። በዚሁ ቀጥሉበት፣ በርቱ። እንዲሁም ደግሞ ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። መልካም በዓል።
Nice።
እንኳን ለገና በዓል በሰላም አደረሳችሁ። ለአባይ ቲቪም ሆነ ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ ላለው የአባይ ቲቪ ፕሮግራም በጣም ደስ በሚል ሁኔታ ነበር ያሳለፍነው። ያው እኔ ላይ ሙስና ተሰርቷል። በዚህ አጋጣሚ
አቤቱታ።
የሚከብድ ጥያቄ የተመረጠ ደርሶኛል። አይ ለቀልድ ነው እዚህ ጋር። እና ደስ በሚል ሁኔታ ነው ያሳለፍነው። ፕሮግራሙ በጣም ተመችቶናል። ያልተዋወቅን ሰው ተገናኝተን የማናውቅ ሰው ተገናኝተናል። በዚህ አጋጣሚ የማይተዋወቁ ሰዎች፣ የማይገናኙ ሰዎች አንድ የሚያደርግ ፕሮግራም ነው። ስለዚህ ሁላችሁም መታችሁ ብትሳተፉ በጣም ለራሳችሁ fun የሆነ ቪዲዮ ነው የሚኖራችሁ፣ ትውስታ ነው የሚኖራችሁ ማለት ነው። እና ያው እራቱ እንዳትረሱት እንግዲህ ያሸነፈ ሰው በዚህ አጋጣሚ።
ርቦሻል በጣም።
እና በቃ በዚህ አጋጣሚ መልካም ባለው ሁላችሁም በያላችሁበት አሪፍ ጊዜ ያሳልፉ።
በጣም ርቦኛል።
ዳቦ ለማን ነው?
ሻይ ትፈልጋለች ግን ዳቦ ነው።
ረዱዬ ሻይ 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 ትወዳለች?
ያለ ሻይ በጣም።
ዳቦ ካለ ከሻይ ጋር።
አዎ።
ይመጣልሻል።
እሺ ጋሽ አመሰግናለሁ።
እሺ ረዱዬ ጠላ ነው ያለው፣ ጠላ ነው ያለው።
ጠላ በሽክና።
ጠላማ
በሽክና።
እሺ ለሁላችሁም እንግዲህ ዘና እንዳላችሁ ተስፋ አደርጋለሁ። ያው ደስ የሚል ጨዋታ ነበረ ያሳለፍነው። በጣም የሚያዝናና ጥያቄዎቹም fun የሚያደርጉ ነበሩ እና አባይ ቲቪም አክብራችሁ ስለጋበዛችሁን እናመሰግናለን። መላው crew ዎቻችሁንም እናመሰግናለን በጣም።
ጋሽ ፈልዴ።
ከእነሱ የተለየ ምንም የምለው ነገር የለኝም። ነገር ግን አባይ ቲቪን ውጭ ከምሰማው በላይ ነው ዛሬ ያወቅኩት። ምናልባትም እድሉ ካለኝ ከቻልኩ ፕሮጀክት ይዤ መጥቼ እዚህ ከአባይ ቲቪ ጋር መስራት ብችል ደስ ብሎኛል። በተለይ ፊልሞች ላይ አብረን የተሳተፍንና ልበቀና የምንለው ዳዊት እዚህ ስላለ፣ በመካከላችን ስላለ ምንም ነገር ቢሄድ ይጎረብጠኛል ብዬ አላስብም። በሰላም እስተናገዳለሁ። በእውነቱ ይሄ በዓል እኔ ሳላስበው ነው የተመረጥኩትም። በመምጣቴም እጅግ በጣም ተደስቻለሁ። ባገኘኋቸውም ልጆች ተደስቻለሁ። ዘመን ሁልጊዜ የተለያየ ነው። የመከራም ዘመን የደስታም ዘመን አለ። ይሄ አሁን ያለንበት ዘመን ምንም ቢሆን ምን አንድ ነገር ግን ሰርተን አልፈናል ዛሬ። ያም ደግሞ ምንድን ነው? የህይወት ምሬት እንኳን ቢኖር ያንን ቅልል አድርገን በሳቅና በጨዋታ፣ ያው ምንድነው ፊልሞች ላይ relief ነው የሚሉት፣ ተግታ የሚሉት አይነት ጭውውት እየተጨዋወትን ቁም ነገር ግን አስተላልፈን በጥሩ ሁኔታ ነው ያሳለፍነው። አባይ ቲቪን አመሰግናለሁ። አባላቱን በጣም አመሰግናለሁ። ወደፊት እንደዚሁ አጠሩንም እንዴ?
እንዴ በደስታ ደስ ብሎን ከነ ፕሮጀክታችሁ።
እንጠራለን። ከነ ፕሮጀክታችን እንመጣለን። ይኸው ነው በእኔ በኩል። እጅግ በጣም ለሁላችንም መልካም የጌታችን የኢየሱስ ክርስቶስ የልደት በዓል ይሁንልን። አሜን።
እሺ ልክ እኔም እንደ ወንድም እህቶቼ መልእክት ማስተላለፍ ይገባኛል። ያው ጨዋታውን እንዳያችሁት ነው፣ ፕሮግራሙ እንዳያችሁት ነው። ያው ዞሮ ዞሮ ከእናንተ አንወጣም። ያው ቲክቶክ ላይ ወይም ዩቲዩብ ላይ የሚገኘው። አሁን ደግሞ ጊዜው ላይ ይሄ በተለይ የማን ይቀነስ ፕሮግራም እዛ ላይ በጣም viral ሆኗልና እንዳያችሁት ነው። ጥያቄዎቹ እንዳያችሁት ነው። ምንም የሚከብድ ጥያቄ የለም። ግን ምንድነው የምንመልስበት አንዳንዴ የትውስታችን ቶሎ የመመለስ እንትን ጉጉት ስለሚኖረን ቀላል ቀላል የሚባሉ ስህተቶችን እንትን ስለምን ነው እንጂ ፕሮግራሙ በጣም easy የሆነ ደስ የሚል ፕሮግራም ነው። እንዳያችሁት ስለመሰከራችሁም በእናንተ አንደበት ስለተመሰከረ በተለይ በጣም ደስ ይለኛል። ውድ ኢትዮጵያኖች፣ ይህን የተከበረውን ታላቁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ዓለምን ሊያድን ወደዚህ ምድር የመጣበት ጥበቡ በጣም እጹብ ድንቅ ነውና ይህን ቀን ማንም ሰው ብቻውን በቤቱ ማክበር የለበትም። በየቦታው ለምሳሌ ቅድም ወንድማችን ሲገልጽ መቄዶንያ አለ፣ ጌርጌሴኖን የአእምሮ ህሙማን አለ፣ ሰሊሆም አለ፣ ሙዳይ አለ፣ ለህፃናቶች መርጃዎች እንዲሁም በየአካባቢው ብዙ መርጃዎች አሉ። እኔም አውቃቸውን የተናገርኩት እንደ ባቡልኸይር አይነቶች መመገቢያ ቦታዎች አሉና እንደዚህ አይነት ቦታዎች ካላችሁ ላይ እየሄዳችሁ እያካፈላችሁ ባህሉን ከሁሉም ኢትዮጵያን ጋር ዘር፣ ሃይማኖት ሳንለይ ከሁሉም ኢትዮጵያን ጋር አብረን በመብላት በመጠጣት በመላ ኢትዮጵያ ያላችሁ በተለይ በረሃብ በችግር በጦርነት ባሉ ቦታዎች ውስጥ እየተከፋፈልን እየተረዳዳን ይህን ችግር ጊዜ እንድናልፍ ፈጣሪ ለሁላችንም ልቦና ይስጠን። እንዲሁም ይህን የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል እንዲህ ባማረ አለባበስ ገናውን እንዳሳልፍ የረዳችኝን የዘውትር አጋዤን የአባይ ቲቪውን ድምቀት የሆነችውን የማሲንቆ ፕሮግራም አዘጋጇን የሺ ጥበብን ከልብ ከልብ አመሰግናለሁ። የሺ ጥበብ ክብረት ይስጥልን። እንዲሁም ይህን የማን ይቀነስ የበዓል ፕሮግራም እንዲህ በአማረ decor ሞቅ ሸብረቅ እንዲል የረዳችኝን ኢንፊኒቲ ዲኮርን ከልብ ከልብ አመሰግናለሁ። ሁለታችሁንም የሺ ጥበብንም ኢንፊኒቲ ዲኮርንም ያመት ሰው ይበላችሁ። መልካም በዓል፣ በዓሉን የፍስሐ ያድርግልን ለማለት ነው መልእክቴን ለማስተላለፍ የፈለግኩት። ልክ እንደ አባይ ወንዝ ለሁሉም እንፍሰስ፣ የዓመት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከአድባሩም ከቤቱም ማንም ሳይቀነስ ሰላም ያገናኘን። መልካም በዓል።